እንግዲህ ትናንትና ማለት ነው ሀይሚዬ ቡራዬ አልፈልግሽም ብሏት ነበረ ማለት ነው እንጂ ማየት አልፈልግም እያላት ነበረ። እንዲሁም ደግሞ ሩታዬ ትናንትና አልቅሳለች ማለት ነው። የተውፊቅ አዲሱ ፍቅረኛውን ይዞ መጣ። ጉድ ሳይሰማ መስከረም አይጠባም። ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ አስተያየት comment አስቀምጡልኝ። ስለምታበረታቱ ከልብ ነው ማመሰግነው። እወዳችኋለሁኝ። እንግዲህ like share አድርጉ፣ ነባሮችም ደግሞ እንግዲህ like አድርጉኝ ማለት ነው። እንግዲህ ከብዙ ቆይታ በኋላ ትንሽ ቀን የቀረኝ ብዬ አስባለሁ ማለት ነው። Monetize እንዲመለስልኝ ማለት ነው። በዚሁ አጋጣሚ የእውነት ለመናገር ዝም ብዬ ነው እንጂ ምንም ነገር የለም ማለት ነው። ግን የሁሉም ነገር ፍቅር ስላለብኝ የእውነት ለመናገር ዩቲዩብ አንዳንዴ በጣም ደስ ይላል እና ሁላችሁም like share ስለምታደርጉኝ ከልብ አመሰግናለሁ። እንደሚመለስልኝም ደግሞ በቅርብ ተስፋ አለኝ። እግዚአብሔር ይረዳኛል ማለት ነው። የእውነት ለመናገር ዩቲዩብ ማለት በጣም በጣም ከባድ ነገር ነው። ደስ ይላል። ከጥቅሙ ይልቅ በጣም የምትተዋወቋቸው ሰዎች እና ብዙ ያወቃችሁበት ሰዎች ነውና ማለት ነው። እና በጣም ቅርቅር ነው የሚለኝ ራሱ መስራት እፈልጋለሁኝ ማለት ነው። በዚህ አጋጣሚ እና ማላችኋለሁ ዛሬ በአዲስ ቪዲዮ የመጣሁበት እንግዲህ ትናንትና ሀይሚዬም ሩታዬም ሶፊዬም እያለቃቀሱ ነበረ ማለት ነው። ወደ መጀመሪያው ቪዲዮ ሲሄድላችሁ ሀይሜ ናት ማለት ነው። ሀይሜ እንግዲህ ትናንትና ሶፋ ላይ እየዘለልሽ እንጠጥ እንጠጥ እያለሽ ነበረና ቤተሰብ አስቸግረሻል፣ እንደዚህ አድርግሻል፣ እንደዚህ አድርግሻል እያለ ሲያሰቃያት ነበረ ያመሸው እሱ ራሱ ማለት ነው። በዚሁ አጋጣሚ እኔ እንደራሴ አንተ ትልቅ ይቅርታ የመጠየቅ ግዴታ አለብህ ማለት ነው። እንዲሁም ደግሞ subscribe ምንድነው ስሙ surprise አለ፣ ትልቅ ስጦታ አለኝ እያለ ነው። አይ ቀደም እሱ እንደገባ ታውቃላችሁ ሁላችሁም ማለት ነው። እና እሷን ስለጠበቀ ይመስለኛል አንድ ላይ ለማክበር፣ አንድ ላይ ልደታቸውን ለማክበር ይመስለኛል ይህ ሁሉ ማለት ነው። Already ከሁላቸውም በፊት ነው የገባው ብዬ አስባለሁኝ። እና አንድ ላይ ለማድረግ ፈልገው ነው እሱ ራሱ አድርጓት ትልቅ ስጦታ አለኝ ለእሷ እያለ ነበረ። ያው ትናንትና እንግዲህ አዝጓት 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 የእውነት ግን ከሱ ለመለየት አልፈለገችም። የእውነት ትዕግስቷ የተናገራቸው ነገሮች ሁሉ በጣም ደስ ይላሉ። እኔ ስለማልፈልግ ነው ቀስ አድርገህ አትነግረኝም ወይ ምናምን ምናምን እያለች ማለት ነው። እና ሀይሚዬ የኛ ቆንጆ እህት ማለት ነው በርችልን። ደግሞ በዚህ አትታሚም ማለት ነው። ትሰሪለታለሽ እንኳን አይደለም ቀርቶን ባደም ታስለቅሻለሽ አንቺ prank ሽ ማለት ነው። እንጠብቃለን በቅርብ ማለት ነው። ቡራ እንግዲህ ለወንድሙ ተመክቶ ነው ማለት ነው። እንዲሁም ደግሞ አንቺ የማን የሀብ ሚስት ማለት ነው እንግዲህ የቡራዬ ምራቱ እንግዲህ ለሀይሜ እንደምትበቀለት ቡራን እርግጠኛ ነኝ ብዬ አስባለሁ ማለት ነው። ወደሚቀጥለው ቪዲዮ ሲሄድላችሁ ሩታዬ ነች። እንግዲህ ሩታዬ ትናንትና አብዛኞቻችሁ እህቷን አጋለጠች፣ እህቷን አጋለጠች፣ እህቷን አጋለጠች እያላችሁ ብዙዎቻችሁ እያወራችሁ ነበረ እና already የእውነት ለመናገር በውስጥ የመጨረስ ግዴታ ነበረባቸው። ያን ሩታ እዛ ትናንትና ላይ ሳስበው ግን በጣም አሳዘነችኝ ማለት ነው። የእውነት ይህ ሁሉ ነገር ስለተደረገ በጣም ያስለቅሳል። 9 ወር ሙሉ በሰው በማበጨጭ ወይም ደግሞ ሰው የሆነ ነገር ሲላቸው የእውነቴን ነው የምላችሁ ከ100% 25% ነው እነሱን የሚገድባቸው እና ለምን እንደው አላውቅም፣ መጥፎ ነገር በዝቶ ጎልቶ ስለሚታይ ከሰው የበለጠ ነገር አላደረጉም ብዬ ነው የማስበው እኔ ማለት ነው። ወደድኩ ነው ያለችው፣ ሌላ ምንም አላደረገችም ማለት ነው። ስንቶቻችን ነው ዲቃላ አርግዘን ጓሮ ለጓሮ ተኝተን HIV AIDS ይዞን በሽተኞች ሁነን የተቀመጡ ሰዎች እኮ አሉ እኮ፣ ገብቷችኋል። እናት አባታቸውን ሳያውቁ ብዙ ነገር ማለት ነው። ይቺ ደግሞ ምንም ነገር አላደረገችም። Already ከራሷ እንደ ማንኛውም ሰው ነው የኖረችው እና ወይስ ደግሞ ሚዲያ ስላወቀ ሚዲያ ጋር ስለመጣች ይሆናል ብዬ አስባለሁኝ ማለት ነው። ግን ደግሞ በጣም ነው ያሳዘነችኝ። አብዛኞቻችሁ እህቷን አጋለጠች፣ እህቷን ሰደበች እያላችሁ የነበራችሁ ነበሮች ልጆች አላችሁና ሀይ ቀደም ተሳድባለች እንዳላችሁት እሷ የማይባል አብርሽን በነገራችን ላይ የጨረቃ ማቻችን አይባልም፣ ነውር ነው። ሰው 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 በሰው በሆነ ክብር አለው። ገብቷችኋል? ያንን ነገር ደግሞ የጨረቃ አማች አይባልም። የጨረቃ አማች ማለት እንግዲህ I don't አላውቅም ምን እንደሆነ ማለት ነው። እና ውሸታም ወይም ደግሞ ሌላ ነገር ብሎ ትርጉም አለው ዙሮ በመጥፎ ነገር በጥሩ ነገር አይደለም፣ በመጥፎ ነገር ነው። እና የጨረቃ አማታችን እኛ በማንኪያ እነሱ በአንካፋ እየበሉ ያለችው ማለት ነው። ይሄ ምን የሚሉት ነው አይባልም። እንኳን አይደለም ቀርቶ እህቷን ሌላ ሰውን ቢባል ሌላ የማታውቁት ሰው እንኳን ባገኘው ሀብት እናንተ መጥፎ ነገር መናገር የለባችሁም ወይ? ያንን ሀብት እኮ አናገኘውም። ያንን ስብዕና አናገኘውም። ገብቷችኋል? ያንን ለዛ ሰው ለመድረስ እኛ ታታሪ ሆነን መስራት፣ ያ ሰው ያደረጋቸውን ነገሮች ማድረስ ከዛ ሰው ለመድረስ እንጂ ስላወራን ብቻ ያ ሰው ስለሰለበ፣ ያ ሰው ስለሰለበ እኮ ነው እንደዚህ ያደገው፣ ያ ሰው እኮ ጠንቁላ ስለሄደ ነው ያደገው፣ ያ ሰው እኮ ሴተኛ አዳሪ ስለሆነ ነው። ደርሳችሁ ማየት ነው፣ አይታችሁ ማየት ነው። ጥንቁልናም ሴተኛ አዳሪም መሆን ሁሉም ነገር አይምሮ ይጠይቃል። የእውነት ለመናገር ማለት ነው። የሁሉም ነገር በሰው መቅናት ማለት በጣም መጥፎ ነገር፣ በሰው የሚቀና ሰው፣ በሰው ሀብት የሚቀና ሰው እግዚአብሔርን የምድር ጡረተኛ ነው ማለት ነው። ስለዚህ እግዚአብሔር ይመስገን ከላይ እስከታች ሁሉንም ነገር ተሰጥቶናል እና serious መስራት እንችላለን። እኛ ሰርተሽ ሩታዬን እኔ ገድባታለሁ ገድቧት አግዟት ብትይ ኑሮ እስካሁን ድረስ ቻናል ሼት በደረሰ ማለት ነው። እስኪ ያቸው ማለት ነው ከኋላሽ የመጡት እነ ፈኪ እና አህሙ 50 50K ገብተዋል ማለት ነው። አረ 60 80K ገብተዋል እነሱ ሁላቸውም እንግዲህ በ2 ወር ውስጥ ነው የመጡት ብዬ አስባለሁ። እና መዋደድን የሰው መውደድ ይስጣችሁ። የሩታን የሚወዷት ሰዎች ቢጨመሩላት ኑሮ ያን ያክል የት በደረሰች ነበረ። እሷ ግን ደግሞ ትናንትና ደግሞ ያለችው ነገር ሁሉ አለና እህቴ እስካሁን ድረስ ስላለች ብቻ እህቷን አዋረደች፣ እህቷን አወራች። እሷ ስላዋረደቻት ተከትላ ሄደች ካለቻት ይበልጣል አይበልጥም? ስለዚህ እህት የእናት ምትክ ናት የምትሉ ሰዎች አላችሁ። እናት እናትም አይደለም፣ ገብቷችኋል? እናት ማንም አይተካትም። እናት እናት ከየትም አትተካም። እናት ራሳችን ራሱ መተካት ራሳችን ብንሞት ራሱ እናትን አንተካም። አይገርማችሁም? ስለዚህ እህት የእናት ምትክ ናት ምናምን ምናምን ማንኛውም ሰው ከሰው ጋር ተግባብታችሁ እና እኛ እናት መተካት አንችልም። ስለዚህ ማንም ይሁን ማንም አይዞሽ በርችልኝ ነው የምለው። እኔ ደስ ብሎኛል። ደግሞ እንደሚታረቁም እርግጠኛ ነኝ ብዬ አስባለሁ። ችግር የለውም።